በጅማ ዞን ባለፉት ዓመታት አረንጓዴ አሻራ መርሃ ግብር በተደረገላቸው እንክብካቤ ከ75% በላይ ጸድቀዋል። በጅማ ዞን የኖኖ ቤንጃ ወረዳ አርሶ አደሮች እንዳሉት ባለፉት ዓመታት አረንጓዴ አሻራ መርሃ ግብር ከተከሉ ችግኝ ተጨባጭ ጥቅም እያገኙ በመሆናቸው በዘንድሮው አረንጓዴ አሻራ መርሃ ግብር በርካታ ችግኞችን ለመትከል ዝግጅት እያደረጉ መሆናቸውን ገልጸው በዘንድሮው መርሃ ግብር ለምግብነት የሚውሉ ችግኞችን በብዛት ለመትከልና የተተከሉትንም እንደሚንከባከቡ ተናግረዋል።
Namni keenya nu fayyada jedhee
የእኛ ሰው ይህ ይጠቅመናል ብሎ ነው እየሰራ ያለው። አሁን በሁሉም አካባቢ ብትመለከቱ ሁሉም ለዘንድሮ መርሃ ግብር አስፈላጊውን ዝግጅት እያደረገ ይገኛል።
Amma duraan namoonni keenya
በፊት ሰዎቻችን እውቀቱ አልነበራቸውም። አሁን ግን ግንዛቤውን ካገኙ በኋላ እንደ አቮካዶ፣ ፓፓያ፣ ማንጎ ያሉ አትክልቶችን እየተከሉ ይገኛሉ።
የኖኖ ቤንጃ አስተዳዳሪ አቶ ኩመራ ዲንጋ እንዳሉት በወረዳው ባለፉት ዓመታት የተተከሉትን ችግኞች በመንከባከብ በርካቶች እንደጸደቁ ገልጸው በዘንድሮ ዓመት አረንጓዴ አሻራ ችግኝ ተከላ መርሃ ግብር በመንግስት ችግኝ ጣቢያና በግለሰብ ማሳ ላይ የተለያዩ ፋይዳ ያላቸው ችግኞች እየተዘጋጁ መሆናቸውንና በዚህም ለበርካታ ወጣቶች የስራ ዕድል መፈጠሩን ተናግረዋል።
የአርሶ አደር ኢኮኖሚ እንዲለወጥ፣ የአካባቢ ሁኔታ አየር እንዲለወጥ እያደረግን ሁሉንም አካባቢ ወደ አረንጓዴ እየለወጥን እንደሆነ ነው። በስራ እድል ፈጠራ ብዙ ወጣቶች በዚህ nursery ላይ ተቀጥሮ ነው ያሉ። በቋሚና በጊዜያዊ ደሞዝ እያገኙ ነው። ቢያንስ ወደ ሺህ የሚቆጠሩ ባለነው nursery site ላይ በሺህ የሚቆጠሩ ወጣቶች ስላግኝቷል።
በኖኖ ቤንጃ ወረዳ በመገኘት የችግኝ ዝግጅቱን የጎበኙት የጅማ ዞን አስተዳዳሪ አቶ ትጃኒ ናስር እንደተናገሩት በዞኑ በባለፉት ዓመታት የተተከሉ ችግኞችን በመንከባከብ አብዛኞቹ መጽደቃቸውን ገልጸው በዘንድሮው ዓመት አረንጓዴ አሻራ መርሃ ግብርም ለምግብነት የሚውሉና ዘርፈ ብዙ ጠቀሜታ ያላቸውን ከ345 ሚሊዮን በላይ ችግኝ ለመትከል መዘጋጀቱን ተናግሯል።
ዘንድሮም ደግሞ ዝግጅታችን እንደሚታወቀው እንደ ጅማ ዞን ከ345 ሚሊዮን በላይ ችግኞች አዘጋጅተናል። ከዛ ውስጥ ደግሞ አቮካዶች ከ99 ሚሊዮን ችግኝ በላይ፣ የቅጠል ሻይ ወደ 442 ሺህ፣ ማንጎን ወደ ሰዎች የሚጠቀሙበትን ወደዛ ለማዞር ያለ ያቀንበት ነው 2014።